ኸይር ፈላጊ፣ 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 ኸይር ፈላጊ። ነጋ መሸ የሚያዩት ፊቱን የለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚላቤት የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት።
የተወደዳችሁ ተመልካቾቻችን፣ አሁንም የምንገኘው አሳይታ ከተማ ወደ አፋምቦ መውጫ ላይ በአንድ ትምህርት ቤት ቅጥር ግቢ ውስጥ የሰፈሩ ወገኖቻችን ላይ ነው። እንደሚታወቀው የጎርፉ አደጋ በርካታ ቤቶችን አውድሟል፣ በርካታ ንብረቶችን ወስዷል። መኖሪያና መጠለያ አልባ የሆኑ ወንድሞች እህቶች ደግሞ በአንድነት እዚህ ቦታ ላይ ተሰባስበው እየኖሩ ያለበትን ሁኔታ ነው የተመለከትነው። ይሄ አኗኗር አሁን የ WHO በሚያዘው መሰረት እየተከናወነ አለመሆኑ ደግሞ የበለጠ ስጋት ያደርገዋል። ኮሮናን ለመከላከል በሁለት ሰዎች መካከል ሊኖር የሚገባው ርቀት 2 ሜትር ነው በተባለበት ወቅት አሁን በቂ space ስለሌለ በዚህ ሁኔታ ታጭቀው ነው ያሉት። ከጎርፉ ካዳንን በኋላ ለኮሮና ማጋለጥ ነው ወይስ ምንድን ነው የሚለው ነገር መታሰብ ያለበት ጉዳይ ይመስለኛል። ስለዚህ ማህበረሰቡ ከመንግስት ብቻ ሳይሆን መጠበቅ ያለበት በራሱ ማድረግ ያለበትን ነገር በከፍተኛ ሁኔታ መስራት አለበት። የሚበላ፣ የሚጠጣ፣ የሚለበስ ከመስጠት በተጨማሪ መጠለያ የሚሆኑ ድንኳኖች በብዛት ያስፈልጋሉ። ሰፋ ሰፋ ያሉ ድንኳኖች ላይ የሰዎችን ቁጥር እየቀነሱ የሚኖሩበት ሁኔታ ጊዜያዊ መፍትሄ ይሆናል ብለን እናስባለን እና በድንኳንም በኩል ከፍተኛ እገዛ እንደሚያስፈልግ ነው የተመለከትነው። እንግዲህ እዚህ እንደምትመለከቱት አንዳንድ ሰዎች ቀድመው ይዘው የመጧቸው ነገሮችን ነው እየተመለከትን ያለ ነው። እነዚህ ነገሮች ግን ካለው ከተፈናቀለው የሰው ቁጥር ጋር ፈጽሞ የሚመጣጠን አልሆነምና በተቻለ አቅም በፍጥነት ማድረግ አለብን። እኔ ያለው ወገኔ አይራብም ዛውያ ቴሌቪዥን በተአውን እድር፣ በነጃሺ በጎ አድራጎትና በፍልውሃ ተውፊቅ መስጂድ ወጣቶች ጀማ አማካኝነት በከፍተኛ ሁኔታ እየተቀጣጠለና እየተጋጋመ ያለበት ሁኔታ አለ። ከነገ ወዲያ ማለትም ዛሬ እዚህ ሰኞ ነው፣ ማክሰኞ ይቅርታ፣ ነገ ማክሰኞ ጧት እዛ ቢያንስ ሁለት ወይ ሶስት መኪና ተጭኖ የሚመጣበት ሁኔታ አለ። አሁንም በቂ ስላልሆነ በፈጣን ሁኔታ የምንችለውን ነገር እናድርግ። ዛሬ የሚናቅ ነገር የለም። የሚለበስ ያስፈልገናል። የሚበላ የሚጠጣ ያስፈልገናል። መድኃኒቶችና የህመም ማስታገሻዎችም ጭምር ሊያስፈልጉበት የሚችሉበት ሁኔታ አለ። ይሄ ደረጃውን በጠበቀ መልኩ እንዲመጣ ከመንግስት ጋር ተወያይቶ የሚደረግ ነገር መኖር አለበት። ምክንያቱም የተለየ ወረርሽኝ እንደማይከሰት እርግጠኛ መሆን ስለማይቻል ነው። ውሃው በጣም የሚሸት ነገር ስላለው ይሄ ጉዳይ ከረጅም አብሮ ከመቆየት ጋር በውስጥ የሚፈጠር መተንፈሻ አካልም ጋር ይሁን ሌላ ነገር ሊከሰት የሚችል ችግር ይኖራል ብለን ስጋት አለንና በአስቸኳይ ግን የመጠለያው ጉዳይ ይታሰብበት ለማለት እንወዳለን። አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ ወንድሞች እህቶች፣ እንደዚሁም በጀርመን ኑረምበርግ ከተማ የምትገኙ የአልረያን ጀማዓ አባላት እንዴት ናችሁ? በድጋሚ ተመልሼ መጥቻለሁ። አልረያን በነገራችን ላይ በርካታ ኸይር ስራዎችን እየሰራ ያለ በጀርመን ኑረምበርግ ከተማ በሚገኙ ወጣቶች የተቋቋመ እጅግ በጣም በጎ ተቋም ወይም group ነው። ይሄ group እስካሁን ድረስ ከኸይር ፈላጊ ጋር በርከት ያሉ ስራዎችን ሲሰራ ቆይቷል። ከሰራቸው ስራዎች መካከል በቅርቡ እንኳን ካየነው የአፋሩ ጉዳት ላይ በአጭር ጊዜ ውስጥ አስተባብረው ወደ 101 ሺህ ምናምን ብር አካባቢ የመጀመሪያ ዙር ልከው ወደዛ ወደ ቦታው ተልኮ ለወገኖች የደረሰበት መንገድ በግልጽ የሚታወቅ ነው። ወደ እናንተም ይሄ ጉዳይ እንደደረሰን ነግረናችሁ ነበረ። አሁንም የዚሁ ኑረምበርግ አረያን ጀማ አባላት፣ በነገራችን ላይ ጀርመን ላይ በርከት ያላችሁ ጀማዎች እንዳላችሁ መረጃዎች አሉኝ፣ ደርሰውኛል። እርግጥ ነው ሁላችሁም እንደምትረባረቡና እንደምትንቀሳቀሱ አሁንም እንዲህ አይነት ነገር ላይ ወደ አንድነት መታችሁ ደግሞ በራስ በራሳችሁ ስምም ቢሆን እንዲህ አይነት ስራዎችን ከአረያኖች ጋር ተቀላቅሎ መስራት ኃይል ይሆናል።
አንድነት ኃይል ነው፣ ሀብት ነው። አንድነት ውበት ነው። አንድነት ፍቅር ነው። አንድነት የሚናፍቅ ጉዳይ ነው እና በአንድነት በርካታ ነገሮችን በአንድ ላይ መስራት ይቻላል። አሁንም ለሁለተኛ ጊዜ ስለ አፋር ያገባኛል አፋር ነኝ የሚለውን ዘመቻ በመቀላቀል እንደገና የ40,000 ብር ልገሳ እዚሁ አድርገዋል። ተወደዳችሁ ተመልካቾቻችን፣ በአፋር ያለን ቆይታ እንደቀጠለ ነው። አሁን አሳይታ ከተማ ላይ ነው ያለነው። ከአሳይታ ወደ አፋምቦ መውጫው በር ላይ ነው የምንገኘው። እንግዲህ ይሄ አሳይታ ከተማ ውስጥ ያለ መኖሪያ ቤት ነው። ቀደም ሲል ከአንድ ወንድሜ ጋር ያደረኩት ቆይታና ይሄ አይታችሁታል። ይሄና ቀደም ሲል ቆይታ ያደረኩበት ቤት ጎረቤታሞች ናቸው። እንግዲህ ከወንዙ ብቻ ሳይሆን ሌላ ተጨማሪ የግድብ ውሃ መለቀቁን ማሳያ የሚሆነው ውሃው እጅግ በጣም ነው የሚሸተው። እኔ እዚህ ውስጥ ሆኜ ወደ እናንተ መልእክቱን ለማድረስ የሽታ ሁኔታ ከባድ መሆኑን ምስክር ነኝ። ይሄ ቤት እንደምትመለከቱት ሙቀትን ለመከላከል ከላይ አፈርና የተለያዩ ነገሮች ስላለው ከባድ ጫና ከላዩ ላይ ያለበት ቤት ነው። እንደምትመለከቱት ደግሞ መሰረቱ እየተበላ ነው ያለው። ውሃው እንግዲህ እኔ አሁን ወደ ውስጥ ብገባ ከጉልበቴ በላይ በሚውጥ ደረጃ ገብቷል። ውሃው ትንሽ ምናልባት ኬሚካል ይኖረዋል ተብሎ ስለሚታሰብ ነው። እንደምትመለከቱት ይህንን ብናስገባው ከዚህ በላይ እየሄደ ያለበት ሁኔታ ነው ያለው። ስለዚህ የሰው ጉልበት የወጣት በእኔ ቁመት ባለ ሰው ከጉልበቱ በላይ የሚሆን አንድ ቤት ውስጥ ገብቷል። ትልቁ ችግራቸው ይሄ ቤት መልሶ ቤት አይሆንም። ምክንያቱም ውሃው በውሃ ተበልቷል፣ መሰረቱ ይወድቃል። ተመልሰን ብንገባ ውሃው ጠፍቶ እንኳን ብንገባ እላያችን ላይ ይወድቃል የሚል ነው። የከተማው ከንቲባ በተቻለ አቅም ተለዋጭ ቦታ እየሰጣቸው ያለበት ሁኔታ እንዳለ ነግረውናል። ነገር ግን የሚኖሩበት ከአንድ አካባቢ በአንድ ቦታ ላይ እችቅ ብለው ከመኖራቸው ጋር የኮሮና ስጋትን በጣም ከባድ ያደርገዋል። የውሃው color ትክክለኛም color አይደለም። ቅድም ወንዙ ላይ ሳሳያችሁ የተለያየ ሁለት አይነት color ይዞ ነው የሚመጣው። ይሄ እንግዲህ ምን እንደሆነ መጣራት ያለበት ጉዳይ ነው የሚሆነው። የሆነ ሆኖ የሚበላ የሚጠጣ ነገር ያስፈልጋቸዋል። የቤት ቁሳቁስ ያስፈልጋቸዋል። እንደገና ደግሞ እነዚህን ቤቶችን መልሰን የምናቆምበት መንገድም ያስፈልጋልና ማህበረሰቡ በዚህ ጉዳይ ላይ ሳይሰለች እስከ ጥግ ድረስ አብሯቸው እንዲቆም ጥሪያችንን እናስተላልፋለን። ወደ አፋምቦ እየሄድን ነው። አፋምቦ ማለት አዋሽ የሚሰርግበት አካባቢ ነው። ወደዛ ደግሞ ያለው ምን ይመስላል የሚለውን አብረን የምናይ ነው የሚሆነው። ተከተሉት። በነጃሺ በጎ አድራጎት ድርጅት አካውንት ገቢ አድርገዋል። ይሄ በጣም ደስ የሚያሰኝ ነገር ነው። እጅግ አድርገን እናመሰግናለን። አሁንም እንደገለጹልኝ ከሆነ እዚሁ ኑረምበርግ ከተማ ረያን ጀማ አባላት ስለ ሲልጤም ያገባኛል ሲልጤ ነኝ በሚል ሌላ ዘመቻ ጀምረዋል። አዎ፣ ሲልጤ ላይ ያለውን ነገር በቦታው ላይ ተገኝተን አሳይተናችኋል። ወንድሞች እህቶች፣ ይሄ ጉዳይ የሁላችንም ርብርብ የሁላችንም እገዛ የሚፈልግ ነውና እጃችንን እናስገባ። እንዲህ አይነት ኸይር ስራ ላይ እጃችንን ግዴላችሁም በድፍረት እናስገባ፣ ይሳካልናል። የሲልጤ ወገኖቻችን አሁንም ተፈናቅለዋል። በተጨማሪ ጋምቤላ አካባቢ መፈናቀሎች አሉ። ኦሞ አካባቢ እንደዚሁ መፈናቀሎች አሉ። የዘንድሮው ዝናብ የተለየ ነው። ጨመር አድርጎ አላህ ሰጥቶናል። ለዚህ አላህን እናመሰግናለን። እንግዲህ የአጠቃቀማችን ሁኔታ፣ የአቅማችን ሁኔታ፣ የቅድመ ዝግጅታችን ሁኔታ ጎርፉን ወይም የሚመጣውን ውሃ መቋቋም የማይቻልበት ነገሮችን እየተመለከትን ነው። ሲልጤ አካባቢ ስድስት ወንዞች ወደ አንድ ተጠልፈው በአንድ ቦታ ላይ ተገድበው እንደገና የመስኖ ነገር አድርገው መስኖ የአካባቢ ሰው እንዲጠቀምባቸው ተደርጎ ለማልማት የታሰበ በኸይር የታሰበ ግድብ አለው። ያ ግድብ ቅድመ ጥናቱ ደካማ ነው ይላሉ የአካባቢ ሰዎች። በደለል ተሞልቶ ምንም አይነት አገልግሎት እየሰጠ አይደለም። ስድስት ወንዞች በስድስት የተለያየ አቅጣጫ የሄዱ የነበሩ ወንዞች ተገድበው ወደ አንድ አቅጣጫ እንዲያመጡ ብቻ ነው ያደረገው። ወደዛ የግድቡ ፍሳሽ የሚያልፍበትና ታችኛው አካባቢ ያሉ አካባቢዎች ባለፈው ሄደን እንዳየናቸው እነ አሹቴ፣ ጎፍላላ የሚባሉ ቀበሌዎች ወደ ሐይቅነት እየለወጣቸው ነው ያለው። ለምንድን ነው ከተባለ ወንዞቹ ወደ አንድ አቅጣጫ እንዲሄዱ ስለተደረገ ነው። እንግዲህ የሚመለከተው አካል ግድቡ በአግባቡ እንዲሰራ የማድረጉ ጉዳይ እስካልተከሰተ፣ እስካልተዘጋጀ ድረስ፣ እስካልተሰራ ድረስ ይሄ አደጋ ቀጣይ ነው የሚሆነው። በሚቀጥለው ዓመትም ይሄ ነው የሚሆነው። እሳት አጥፊ ብቻ ደግሞ መሆን አስፈላጊ አይደለም። እሳቱ እንዳይከሰት፣ እሳቱ እንዳይነሳ ቅድመ መከላከል የሚሰራ ተቋም ያስፈልገናል። ወንድሞች እህቶች፣ ይሄንን እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። አካባቢው ላይ ሄደን እንዳየነው ያው ከብቶች እንኳን የሚበሉት ያጡበት ሁኔታ አለ። እዛ መኖ፣ የከብት መኖ ይዘን ሄደናል። ይዘነው የሄድነው የከብት መኖ ለጥቂት ቀናት ብቻ የሚሆን ነው። ስለዚህ ሰውም እንዳይራብብን ከብቱም እንዳይራብብን እንደናንተ አይነት ጀማዓዎች በብዛት ያስፈልገናል። ጀርመን ኑረምበርግ አረያን ያላችሁ ወንድሞች አሁንም ስለ ስልጤ አዎ ያገባችኋል፣ ያገባናል። የምታደርጉት እገዛ ፈጠን አድርጋችሁ በአሚሮቻችሁ አካባቢ ተነጋግራችሁ እንደገና ለወንድሞቻችሁ ብትልኩ እኛ ለመላኩና ቦታው ላይ ለማድረስ ምንጊዜም ዝግጁ ነን። ለዚህ የምንጠይቀው ሌላ ተጨማሪ ነገር የለም። የእናንተን ዱዓ ብቻ ነው። እኛም ለእናንተ ዱዓ እናደርጋለን። የጉዳቱ ሰለባ የሆኑ ወገኖቻችንም እንደዚሁ ለእናንተ ዱዓ ያደርጋሉ። ዱዓቸው ይድረሳችሁ ነው የምንለው። በተረፈ ግን እንዲህ አይነት ነገሮችን ከራሳችን ካዝና አንስተን ወጥተን ቀድመን የምንገኝበትን ሁኔታ ማመቻቸት ያስፈልጋል። ለዚህም የ One Million ፕሮጀክት አባል ሁላችሁም እንድትሆኑ በአክብሮት፣ በፍቅር፣ በደስታ ተጋብዛችኋል። 1 ሚሊዮን ሰዎች ሆነን በወር 10 ብር ብቻ በማዋጣት በአመት 120 ሚሊዮን ብር ይኖረዋል። ያ ማለት እንዲህ አይነት ክስተቶች ሲከሰቱ እንዳይከሰቱ ለማድረግ ለሚሰራውም ስራ ትልቅ ድርሻ ይኖረዋል። የራሳችን የሆነ የገቢ ምንጭ ለአይታሞች ማደሪያ፣ መኖሪያ፣ መማሪያ የሚሆን ነገር ማዘጋጀት፣ ሆስፒታሎች መገንባት መልክ ሲል እንደገለጽኩት የዚህን የ One Million ፕሮጀክት አባል ሆናችሁ በዚህ ጉዳይ ላይ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት ሁላችሁንም ጋብዘናችኋል። በድጋሚ ለሁለተኛ ዙር ላበረከታችሁት ለአፋር ተጓዦች ወደ 40 ሺህ ብር ደርሶናል። በዚሁ አካውንት፣ በነጃሺ አካውንት ገቢ ተደርጓል። በሚቀጥለው ጉዞ ላይ ተጨምሮ የሚሄድ ነው የሚሆነው። ይሄም እንግዲህ በቦታው ላይ ሲደርስ ያለውን ቪዲዮ ወደ እናንተ እናደርሳለን። የጀርመን ኑረምበርግ አረያን ጀማአ አባላትን በድጋሚ ከልብ እናመሰግናለን። አላህ ኸይር ጀዛችሁን ይክፈላችሁ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።